السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢክራም ቤተሰቦች፣ ዛሬ የማሳያችሁ ለየት ያለ AdSense አዲስ ህግ አወጥቷል። የ US ወይም የ tax form አሞላል እንዴት አድርጎ እንደሚስተካከል አሁን አሳያችኋለሁ። ግን አሁን ከአሜሪካ ውጭ ይህን ህግ እንድንከተል YouTube አስተዋውቋል ማለት ነው። እስከ ይህን ህግ ያልተከተሉ 24% ይቀነስበታል ማለት ነው። ስለዚህ ይህን ከዚህ ማስተካከል አለብን ማለት ነው። ይህን ማሻሻያ አድርገን አምጦልናል። ማሻሻያ ሆኖ setting ኡ ተቀይሮ ሌሎች ሀገሮች ወይም private account ያላቸው ሀገሮች እንዲጠቀሙበት አድርጎ TIN number ማውጣት ሳያስፈልገን create አድርጎልናል ማለት ነው። አማራጭ ሰጥቶናል። ስለዚህ በጣም በቀላሉ እንዴት አድርገን ይህን form መሙላት እንችላለን ማለት ነው። ይህን form ካልሞላችሁ ምን እንደሚከሰት መጀመሪያ አብራራላችኋለሁ። ይህንን የ tax information ይህን ነገር ካልሞላን happen የሚያደርገው ከምንሰራው ብር 24% ኡ ተቆርጦ ይገባብናል ማለት ነው። Monetize ያደረጋችሁ ሰዎች 24 ሰዓት ተቆርጦ ነው የሚገባባችሁ ማለት ነው። ይህን AdSense ውስጥ ገብታችሁ ይህን 24% ኡ እንዳይቆረጥባችሁ ማድረግ አለባችሁ ማለት ነው። እሺ፣ አሁን ወደ ጉዳያችን እንገባለን። አሁን ወደ AdSense ኣችን እንገባለን። በስልካችሁ የምትጠቀሙ ጎጎል ወደ ኮምፒውተር መቀየር አለባችሁ ማለት ነው። እሺ፣ ወደ ኮምፒውተር ከቀየራችሁት በኋላ ከዚህ መጀመሪያ important እሺ፣ ወደ ኮምፒውተር ከቀየራችሁት በኋላ ከዚህ መጀመሪያ important ምትሊቱን check ምትሊቱን ቦታ አንድ ዜ manage tax inform ምትሊቱን አንድ ዜ ትነኩታላችሁ። እኔ በምልክት አሳያችኋለሁ። እሺ፣ አሁን እንደምትመለከቱት ጎጎል ላይ ለመከፈል ይህን step መሙላት አለባችሁ የሚል information አለ። ይህን በሰማያዊ የሚሆነውን አንድ ዜ እናበራታለን ማለት ነው። ከዛ ይሄ window ይከፈትልናል። በጣም important የሆነ አንገብጋቢ setting ስለሆነ እኛ ለመሆናችን YouTube password ኣችን ይጠይቀናል። ይሄን password ኣችን ከሞላችሁ በኋላ የራሳችሁን next ትሉታላችሁ ማለት ነው። እሺ፣ አሁን እንደምትመለከቱት ወሳኝ የሆነ form መሙላት አለብን። ይሄ form ስድስት step ኦች አሉ። ይህን ስድስት form ከሞላን በኋላ stage ይሆንልናል ማለት ነው። ስለዚህ በስርዓቱ እንድንሞላ በጥንቃቄ መሙላት አለባችሁ ማለት ነው። የመጀመሪያ የ individual ነው ወይስ የግል ነው ወይስ የድርጅት ይላችኋል። የኔ account ስለሆነ፣ የግል ስለሆነ individual ምትሊቱን select እናደርጋታለን። ከዛ next ምትሊቱን አንዴ click እናደርጋታለን ማለት ነው። እንደምትመለከቱት አንዴ አዲስ setting ተከፈተልን። Are you setting ይህን የአሜሪካ አገር ኗሪ ነህ ወይስ ዜግነት አለህ ሲል እኔ ስለሌለኝ ኖሪ no እለዋለሁ ማለት ነው። ከዛ next ምትሊቱን አንዴ እንመርጣታለን። እኔ በምልክት አሳያችኋለሁ። ሁለት አይነት አማራጭ አምጦልናል፣ ከፍቶልናል። አንዱን መምረጥ አለብን። ለእኛ ሀገር የሚስማማ የሚገባው ምንድን ነው? ይሄ መጀመሪያ የምትመለከቱት ከሁለት አማራጮች የመጀመሪያ ያለውን W8BN የምትለውን የመጀመሪያውን እንመርጣታለን ማለት ነው። እኔ በምልክት አሳያችኋለሁ። Start ምትሊቱን አንድ ጊዜ እንከፍታታለን ማለት ነው። Click ስናደርጋት እንከፍታታለን። እሺ፣ አሁን እንደምትመለከቱት ወደ ሌላ form ወስዶናል። አሁን እንደምትመለከቱት የራሴን ስም ከ Google AdSense ራሱ ሞልቶታል። ሁለተኛ ያለውን እንደነበረን ተውና ሶስተኛ ያለውን country ምትሊቱን አንድ ዜ clear እናደርጋታለን። ዜግነታችሁ ምንድን ነው ስለ ይለናል። እኔ አሁን ኢትዮጵያዊ ስለሆን ኢትዮጵያን እሞላለሁ ማለት ነው። ልብ ብላችሁ ስሙ። አሁን ኢትዮጵያ ከሞላን በኋላ ዝቅ ስታረጉት በጣም ወሳኙ ቦታ እዚህ ላይ ነው። ስለዚህ የበፊቱ PIN code ይጠይቅ ነበረ። አሁን ግን ራሱ optional አድርጎ አምጦልናል፣ አማራጭ አምጦልናል ማለት ነው።
ይህን ነገር አስተካክሎ አምጦልናል። ይሄ የግለሰብ account ስለሌለኝ፣ team member ስለሌለኝ የመጀመሪያዋን former ምትሊቱን ዘለን next ምትሊቱን አንድ ጊዜ እንመርጣታለን። Next ምትሊቱን step one ጨረስነ። አሁን በሚገባ ጨረስነ ማለት ነው። አሁን ሌላ step ገብተናል። እዚህ ላይም ደግሞ በደንብ መሙላት አለብን። እዚህ ላይ የምንሞላው በደንብ AdSense ስንሞላ የነበርነውን ከዚህ ላይ ማድረግ አለብን ማለት ነው። AdSense የነበረውን account ኣችን በሌላ tab ከፍታችሁ ከሆነም ከዚህ ላይ በትክክል መሙላት አለባችሁ። እሺ፣ አሁን እንዴት እንደምንሞላው አሳያችኋለሁ። Address ላይ one ላይ AdSense ላይ አንድ ላይ እኔ በምልክት አሳያችኋለሁ። AdSense address ይህን ኢትዮጵያ፣ ይሄው ኢትዮጵያ ከሆናችሁ ኢትዮጵያ ያላችሁበትን የከፈታችሁበትን መጠየቅ፣ AdSense ላይ የሞላችሁበትን ከዚህ ላይ መሙላት አለባችሁ። Address into ማለት እዚህ ላይ ደግሞ P.O. Box ብለን ደግሞ ፖስታ ቁጥራችን እናስገባለን ማለት ነው። ይሄው የኔ ፖስታ ይሄ ነው። በደንብ ሞልቻለሁ ማለት ነው። ከዚህ ላይ ፖስታ ኮድ ስለሆነ እኔ አዲስ አበባ ስለሆንኩ 1000 ብዬ ሞላዋለሁ። እናንተም የምትሞሉበትን postal code ትሞሉታላችሁ። ከሌላችሁ መዝለል ትችላላችሁ። እዚህ ላይ ደግሞ አዲስ አበባ ስለሆንኩኝ አዲስ አበባ ብዬ comma ኢትዮጵያ ብለን እንጽፋለን። እዚች ላይ የምትበራለች አንድ ጊዜ clear እናረጋታለን። ይሄን አሁን በሚገባ ሞልተነዋል ማለት ነው። እሺ፣ አሁን next እናደርገዋለን በሚገባ ስለሞላን። ይሄው አሁን ደግሞ አንድ setting ከፈተልን። ይሄ tax treaty ምትሊቱን ከኢትዮጵያ match የሚያደርገው no የሚለው ስለሆነ no ምትሊቱን መርጠናታል። እዚህ ላይ ከታች next ምትሊቱን እንመርጣታለን ማለት ነው። ይህን document ማንበብ አልችልም። ስለዚህ ረጅም ቪዲዮ ስለሆነ እኔ ባልኋችሁ መሰረት እናንተ ፈጠን ፈጠን አድርጋችሁ መሙላት ትችላላችሁ። እሺ፣ አራተኛው ስለተከፈተ እችን አንደኛዋን እችን አብረዋት ማለት ነው። እኔ በምልክት አሳያችኋለሁ። ይሄው ይሄን እዚች ላይ አንዷን ካበራን እዚህ next ምትሊቱን አንዴ እናበራታለን ማለት ነው። ይሄን ካበራነው ወዲህ ወደ አምስተኛው process ሄደናል። አምስተኛው process ስንገኝ ይሄ ሰርቲፊኬት ሊሰጠን፣ የተለያዩ ሰርቲፊኬት ሊሰጠን፣ ይህን ማረጋገጫ ሊሰጠን ስለሆነ ይህን ማን ነው የሚገባው? ህጋዊ ነህ ወይ? ትክክለኛ ስማችሁን መጻፍ አለባችሁ ማለት ነው። እስተና ሀያታችሁ ቢሆን ተመራጭ ነው። የኔ አሁን ስሜ በ capital letter እጽፈዋለሁ ማለት ነው። ስሜን ጽፌ እዚህ ላይ ከታች ደግሞ ሁለት ይሄን form አንተ ነህ ወይ የሞላኸው ሲል አዎ yes እኔ ነኝ የሞላሁት ብዬ እችን አበራለታለሁ ማለት ነው። Yes ምትሊቱን እመርጣታለሁ። ውድ የኢክራም ቤተሰቦች፣ በጣም ቀላል ነው። ይህን ተረጋግጣችሁ መሙላት አለባችሁ ማለት ነው። አሁን ይህ መጨረሻውን next እንለዋለን፣ እንመርጥለታለን። እችን yes ምትሊቱን ከመረጥን በኋላ ከዛ next ምትሊቱን እንመርጣታለን ማለት ነው። እንደምትመለከቱ ስድስተኛው step ተላልፈናል። አሁን የተለያየ አማራጭ መጥቶልናል ማለት ነው። ይህን አሁን እኔ ስላነበብሁት እናንተን ማንበብ ትችላላችሁ። No ምትሊቱን ምረጡ ማለት ነው። ከታች ደግሞ እችን tick አድርጓት። እችን እኔ በምልክት አሳያችኋለሁ። በጣም አትጨናነቁ፣ ቀላል ነው። ይህን ተረጋግታችሁ መሙላት፣ በሁለት ስልክ ያላችሁ በትክክል መሙላት አለባችሁ ማለት ነው። በሚቀጥለው ላይ ስናልፍ ይሄው አማራጭ አለው ማለት ነው። አሁንም ሁለተኛ ያለውን I verify ምትሊቱን አንድ ጊዜ እንመርጣታለን ማለት ነው። አሁንም ወደ ታች ዝቅ ስናረገው፣ ዝቅ ዝቅ ስታረጉት አዲስ setting ተቀምጦልናል። ይሄን ከታች የተቀመጠውን እችን tick ማድረግ አለብን። አንዴ clear ስናረጋት እንደዚህ ይከፈትልናል። ውድ የኢክራም ቤተሰቦች፣ ይሄ ነው form የሚሞላው። አሁን እንግዲህ ይሄ እንዴት confirm እንደሚያደርገው፣ እንዴት process ኡን እንዴት እንደሚጨርስና ድጋሜ መሙላት ስለሚቻል ይህን ምንም የምትቸገሩት ነገር የለውም ማለት ነው። ስለዚህ ብትሞሉትም ብትሳሳቱ መጨነቅ የለም። አሁን ስለዚህ ይህ change የምትሊቱን አማራጭ ምንም አንሞላውም። ይህ የምታዩት መጨረሻ ላይ ያለውን submit ምትሊቱን submit ምትሊቱን አንዴ clear እናደርጋታለን። አያችሁት አይደል? Wow! ውድ የኢክራም ቤተሰቦች አያችሁ፣ አሁን በአረንጓዴ approved እንኳን ደስ አለሽ ብሏል። ይህን form በተማመኝ ቦታ ሞልቻለሁ ማለት ነው። ይህን እንግዲህ እንደምታዩት ሰርቲፊኬትም ተዘጋጅቶልኛል። የምስክር ወረቀት ተዘጋጅቶልኛል። Clear ስናደርገው በሌላ tab እየከፈተልኝ ነው። የምስክር ወረቀቴ ምን እንደሚመስል ታዩታላችሁ። Wow! እንደምትመለከቱት የምስክር ወረቀት ተልኮልኛል። Certify ሁኛለሁ፣ ተረጋግጧል። ይሄን account approved ስላለ በቀላሉ ምንም የሚያስጨንቅ ነገር የለም። ይህን ተረጋግታችሁ እጅግ በጣም ይጠቅማችኋል። ይህን መሙላት አለባችሁ። ምናልባት እንኳን ተሳስታችሁ የሆነ ነገር ስህተት ከፈጠራችሁ እዚህ ላይ submit in form የምትሊቱን clear በማድረግ እንደ አዲስ ትሞሉታላችሁ። መሳሳት መባል ነገር የለም። እንደ አዲስ መሙላት system አለው። ውድ የኢክራም ቤተሰቦች፣ ይህ ቪዲዮ በጣም ጠቃሚ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ለሌሎች ጓደኞቻችሁ እንዴት እንደሚሞላ እንድትነግሯቸው፣ እንድታሳዩቸው፣ share እንድታደርጉላቸው ፈልጋለሁ። በሚቀጥለው እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ ቪዲዮ በጣም ስለሚጠቅማችሁ እናንተ share አድርጉት፣ ለሁሉም ጠቃሚ ነው። ወዳችሁ ፈቅዳችሁ ስለምትመለከቱ በጣም አመሰግናለሁ። Like፣ comment፣ share በማድረግ ቤተሰብ ሁኑ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።